ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ነው። የራይድ አሽከርካሪውን የገደሉት ጓደኛማቾች በዕድሜ ልክ ጽኑ እስራት ተቀጡ። የሙርሌ ታጣቂዎች ከ2008 አንስቶ በጋምቤላ 740 ሰዎች መግደላቸውን የክልሉ መንግስት አስታወቀ። የሩሲያ ጥቃት በዩክሬናውያን ላይ የኒውክሌር ስጋት መደቀኑን የቡድን ሰባት ሀገራት አስታወቁ። ዝርዝር መረጃቸውን ነግራችኋለሁ። አብሬያችሁ የምቆየው ኢክራም ነኝ።
Ethiopian Prime Minister Abiy Ahmed.
ትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ነው። የትግራይ ክልል ነዋሪዎችን ወደ አዲስ አበባና ሌሎች መሀል ከተሞች በማምጣት ስራ የተደራጁ ሰዎች አዘዋዋሪዎች በአንድ ሰው ከ80 እስከ 150 ሺህ ብር እያስከፈሉ ነው። አዘዋዋሪዎቹ እንደገለጹት የትግራይ ክልል ነዋሪዎችን ወደ መሀል ከተማ የሚያመጡት ፎርጅድ መታወቂያ እያሰሩና የቀይ መስቀል ዩኒፎርም አልብሰው ሰራተኛ በማስመሰል ነው። ይህንንም አስመልክቶ ከ20 ዓመት በታች የሆኑትን ማስገባት አይችሉም። ድርጊቱን የሚፈጽሙት ተራ በተራ በመመላለስ እንደሆነና ለወንድና ለሴት የሚያስከፍሉት ዋጋ የተለያየ ነው። ለወንዱ 150 ሺህ፣ ለሴቷ ደግሞ 80 ሺህ ብር ያስከፍላሉ። ለወንድ ክፍያ የጨመረው ከትግራይ ክልል ይዞ መውጣት አስቸጋሪ ስለሆነ ነው ብለዋል። አዘዋዋሪዎቹ ከትግራይ ክልል ውጭ የሆኑና ወደ ክልሉ ለቤተሰቦቻቸው ብር መላክ የሚፈልጉ ሰዎችን በማነጋገር ከሚላከው 30% የሚሆነውን ለራሳቸው በማድረግ ማስተላለፋቸውን ቀጥለዋል። ከአዘዋዋሪዎቹ መካከል አንዱ ሰሞኑን ወደ ትግራይ ክልል ተጉዞ ሰዎችን ለማምጣት ተረኛ መሆኑን ጠቁሞ ወደ ክልሉ 500 ሺህ ብር ይዞ እንደሚሄድ ተናግሯል። በድንበር አካባቢ የሚገኙ ኬላዎች የሚገኙ ፈታሾች ጥብቅ ቁጥጥር እያደረጉ መሆኑ እየተነገረ ቢሆንም አስተላላፊዎቹ ግን በተለያዩ ዘዴዎች እየሸወዷቸው ስለመሆኑ በዝውውሩ ሂደቱ ከተሰማሩ ሰዎች መረጃው ተገኝቷል። የቀይ መስቀል ማህበር የህዝብ ግንኙነት ኃላፊ ሰለሞን አሊ የቀይ መስቀልን ዩኒፎርም በማልበስ ሰዎችን ከቦታ ቦታ የሚያዘዋውሩ ሰዎች እስካሁን እንዳላጋጠማቸው ገልጸዋል። ጉዳዩን እንደሚከታተሉ አንስተው ብር በማስተላለፍ ግን ከዚህ በፊትም በአፋር ክልል በኩል በቁጥጥር ስር የዋሉ ሰዎች እንደነበሩ አስታውሰዋል። የራይድ አሽከርካሪውን የገደሉት ጓደኛማቾች በዕድሜ ልክ ጽኑ እስራት ተቀጡ። አርብ ነሐሴ 6 ቀን 2014 ወንጀል የሚፈጽሙበትን ቦታ ቀድመው አይተውና መርጠው ከጨረሱ በኋላ የትራንስፖርት ተጠቃሚ መስለው ራይድ ደውለው በመጥራት ያመቻቹት ቦታ ሲደርሱ አሽከርካሪውን በመግደል መኪናውንና ስልኩን ይዘው የተሰወሩት ግለሰቦች በዕድሜ ልክ ጽኑ እስራት ተቀጡ። እንደ አቃቢ ሕግ መዝገብ አንደኛ ተከሳሽ የአብስራ ሰለሞንና ሁለተኛ ተከሳሽ በላይነው ንጉስ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 ቀን 2012 ከምሽቱ 2 ሰዓት ተኩል ራይድ ጠርተው አሽከርካሪውን በንፋስ ስልክ ክፍለ ከተማ ወረዳ 12 ክልል የሰዎች እንቅስቃሴ ወደማይበዛበት ገባ ያለ ቦታ ይጠሩታል። ሆራ ትሬዲንግ ተብሎ የሚጠራው ስፍራ ሲደርሱም ሁለተኛ ተከሳሽና ያልተያዘው ግብረ አበራቸው አሽከርካሪ ንጉስ ከፍ ያለውን አንገቱን አንቀው በመያዝ ወንበር ስር ሲያስተኙት፣ አንደኛ ተከሳሽም መኪናውን እየነዳ ሟችን ወደ ኋላ በማዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታ በመውጋት ሕይወቱ እንዲያልፍ አድርገዋል። በማስከተልም የሟችን ቪትስ መኪና፣ የሞባይል ስልክና ያደረገውን ጫማ አጠቃላይ ድምሩ 758,250 ብር የሚያወጣ ንብረት ወስደው መሰወራቸውን ተከትሎ ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግ ቆይቶ በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ ክስ መስርቶባቸዋል። ተከሳሾቹ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቢ ሕግ የሰውና የሰነድ ማስረጃዎች በማቅረብ አስረድተዋል። የሙርሌ ታጣቂዎች ከ2008 አንስቶ በጋምቤላ 740 ሰዎች መግደላቸውን የክልሉ መንግስት አስታወቀ። በየዓመቱ በጋምቤላ ክልል በኩል የኢትዮጵያን ድንበር አቋርጠው ጥቃት የሚፈጽሙት የደቡብ ሱዳን ሙርሌ ጎሳ ታጣቂዎች ከ2008 ዓ.ም አንስቶ እስካሁን ከ740 በላይ ሰዎችን መግደላቸውን የክልሉ መንግስት ይፋ አደረገ። የሙርሌ ታጣቂዎች ከ7 ወር በፊት ጥር ወር 2014 ዓ.ም በኑዌር ዞን አኮቦ ወረዳ ካንካን ቀበሌ በጉዞ ላይ የነበረ አምቡላንስ ላይ ድንገተኛ ጥቃት በመክፈት ስምንት ሰዎችን ገድለው በአምስት ሰዎች ላይ ከባድና ቀላል ጉዳት አድርሰው እንደነበር ይታወቃል። ጥቃቱ ከመፈጸሙ ከቀናትም በፊት ከ70 በላይ የቀንድ ከብቶችን ከዘረፉ በኋላ ዘረፋውን ለመከላከል የሞከረ አንድ የፖሊስ ባልደረባ ገለው ሄደዋል። በጥር ወር የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራና የጋምቤላ ክልል ርዕሰ መስተዳደር አቶ ኡመድ ኡጁሉ በውጭ ጉዳይ ሚኒስቴር የኢጋድ አገሮች ጉዳይ ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል እና በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲን ያካተተ ልዑክ ወደ ደቡብ ሱዳን አቅንቶ ነበር። ልዑኩ ከደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዳት ጋር በኢትዮጵያና በደቡብ ሱዳን አዋሳኝ አካባቢ ባለው የጸጥታ ሁኔታ ዙሪያ ተወያይቶ የነበረ ሲሆን፣ የሙርሌ ታጣቂዎች በኢትዮጵያ የሚያደርሱትን ጥቃት ለማስቆም መግባባት ላይ መድረሱ ተገልጾ ነበር። ይሁን እንጂ በባለፈው ሳምንት ሳይቀር በክልሉ አኝዋ ዞን ዲማ ወረዳ የስደተኞች ካምፕ ላይ ጥቃት ከፍተው ሁለት ሰዎችን ገለው ሁለት ህጻናት አግተው መውሰዳቸው የክልሉ መንግስት አስታውቋል። ቅርበት ስላላቸው እንደፈለጉ ይሻገራሉ። በየቀበሌው በተደጋጋሚ ጥቃት ይፈጽማሉ። ብዙ ጊዜ ጥቃት ከፍተው ሰው ይገላሉ፣ ህጻናት ይወስዳሉ ሲሉ ገልጸዋል የክልሉ አመራሮች። የሩሲያ ጥቃት በዩክሬናውያን ላይ የኒውክሌር ስጋት መደቀኑን የቡድን ሰባት አጋራት አስታወቁ። የሩሲያ ጦር በዩክሬን በሚገኘው የኒውክሌር ጣቢያ ላይ ጥቃት ማድረሱን ተከትሎ የቡድን ሰባት አጋራት ጥቃቱ የኒውክሌር ስጋት ፈጥሯል ብለዋል። የቡድን ሰባት አጋራት የውጭ ጉዳይ ሚኒስትሮች ባወጡት የጋራ መግለጫ የሩሲያ ጦር በዩክሬናውያን ላይ የኒውክሌር ጥቃት እንዲደርስ እያደረጉ ነው ማለታቸውን ቢቢሲ ዘግቧል። ሞስኮ በዩክሬን ዛፖሪዢያ የኒውክሌር ጣቢያ አካባቢ ጥቃት እያደረሰች ትገኛለች። ይህንንም ተከትሎ የኒውክሌር ጣቢያው ፈንድቶ በዜጎች ላይ አደጋ ያደርሳል በሚል ስጋት ፈጥሯል።